በኢትዮጵያ ውጊያ የገጠሙ ኃይሎች በአፋጣኝ ተኩስ እንዲያቆሙ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ጥሪ አቀረቡ። የኢትዮጵያ ሕዝቦች ብዙ ተሰቃይተዋል ያሉት ጉቴሬዝ ትናንት በኒውዮርክ ለጋዜጠኞች ሲናገሩ የሰብአዊ ሁኔታውን ከሲኦል አነጻጽረውታል። በሚሊዮኖች የሚቆጠሩ ሰዎች እርዳታ ይፈልጋሉ፣ መሰረተ ልማቶች ወድመዋል፣ ሴቶች ለመናገር ለሚከብዱ ጥቃቶች መጋለጣቸውን ሰምተናል ያሉት ዋና ጸሐፊው የግጭቱ መስፋፋት ተጨማሪ ሰዎችን ለጉዳት ማጋለጡንም ጠቅሰዋል። ሁሉም ወገኖች ወታደራዊ መፍትሄ እንደማይገኝ ሊገነዘቡበት የሚገባ ወቅት እንደሆነ የጠቀሙት የተባበሩት መንግስታት ድርጅት ዋና ጸሐፊው የኢትዮጵያውያንን አንድነትና መረጋጋት መጠበቅ ወሳኝ ነው ብለዋል። ጉቴሬዝ ተግባራዊ ሊደረጉ ይገባል ያሏቸውን ሶስት ተግባራት ዘርዝረዋል። ሁሉም ወገኖች በአፋጣኝ ግጭት እንዲያቆሙ፣ በየትኛውም የአገሪቱ አካባቢ ያልተገደበ የሰብአዊ አቅርቦት እንዲረጋገጥና ግጭት ተጽዕኖ ባሳደረባቸው አካባቢዎች መሰረታዊ የሕዝብ አገልግሎቶች ስራ እንዲጀምሩ እንዲሁም ለቀውሱ መፍትሄ ለማበጀት በኢትዮጵያ የሚመራ ፖለቲካዊ ውይይት እንዲደረግ አንቶኒዮ ጉቴሬዝ ጥሪ አቅርበዋል። ወደ ቀጣይ መረጃ ስንሸጋገር፣ ህወሓት ወደ ሌሎች ክልሎች የሚፈጽመው ጥቃት ግጭቶችንና የኢትዮጵያንን ሕዝብ ስቃይ ያራዝመዋል ሲሉ ሳማንታ ፓወር ገለጹ። የአሜሪካው የተራድኦ ድርጅት አስተዳዳሪ ሳማንታ ፓወር ህወሓት ወደ ሌሎች ክልሎች የሚፈጽመው ጥቃት ግጭቶችንና የኢትዮጵያን ሕዝብ ስቃይ ያራዝመዋል ሲሉ የገለጹት በኢትዮጵያ ወቅታዊ ሁኔታ ላይ ባስነበቡት መግለጫ ላይ ነው። አስተዳዳሪዋ በመግለጫቸው ህወሓት ጥቃቱን በማቆም ኃይሎቹን ከአማራና ከአፋር ክልሎች እንዲያስወጣ ጥሪ ያቀረቡ ሲሆን፣ የአማራ ክልላዊ መንግስት ከምዕራባዊ ትግራይ፣ የኤርትራ መንግስት ወታደሮቹን ከኢትዮጵያ ሙሉ በሙሉ እንዲያስወጡ ጭምር ጥሪ አቅርበዋል። በሌላ በኩል 9 ወራት ባስቆጠረው የትግራይ ግጭት ለመጀመሪያ ጊዜ በዚህ ሳምንት የእርዳታ ሰራተኞች ለተቸገረው ህዝብ የሚያቀርቡት ምግብ ተሟጦ እንደማያልቅ የገለጹት አስተዳዳሪዋ፣ ይኸው እርዳታ ከሚመሩት የአሜሪካ ተራድኦ ድርጅት አጋሮቹና ሌሎች ሰብአዊ እርዳታ አቅራቢዎች የተገኘ እንደነበር አመልክተዋል። በጭነት ተሽከርካሪዎችና በነሐሴ መጀመሪያ በሳምንት በአማካኝ ሁለት የተባበሩት መንግስታት ሰብአዊ የበረራ አገልግሎት እርዳታ ቢጓጓዝም የሰብአዊ እርዳታ አቅርቦቱ በአስከፊ ሁኔታ አሁንም በቂ አይደለም ያሉት ሳማንታ ፓወር ለተፈጠረው ችግር የኢትዮጵያን መንግስት ከሰዋል። ዋና አስተዳዳሪዋ የኢትዮጵያ መንግስት ሰብአዊ እርዳታን፣ የሰራተኞች፣ የተሽከርካሪዎችና የአየር ጉዞዎችን አስተጓጉሏል ብለዋል። በአፋር ክልል ሰመራ ከተማን ጨምሮ በተለያዩ ቦታዎች የእርዳታ ድርጅቶች ምግብ በተሽከርካሪዎች ላይ ጭነው በመጠባበቅ ላይ ቢሆኑም ባለፈው ወር ወደ ትግራይ መግባት የተፈቀደላቸው ግማሽ ያክሉ ብቻ እንደሆኑ የአሜሪካ ተራድኦ ድርጅት መግለጫ ይጠቁማል። በድርጅቱ መረጃ መሰረት የተቸገረውን ሕዝብ ለመርዳት ምግብና ሌሎች ህይወት አድን አቅርቦቶች የጫኑ 100 ተሽከርካሪዎች በየቀኑ ወደ ትግራይ መድረስ ይኖርባቸዋል። ከሰኔ 24 2013 ወዲህ ባሉት ጊዜያት 5000 ተሽከርካሪዎች ትግራይ መድረስ ቢኖርባቸውም እስከ ቅርብ ጊዜ ድረስ 320 ብቻ መድረሳቸውን ጠቅሰው ሳማንታ ፓወር በቂ ያለመሆኑን ገልጸዋል። በቀጣይ መረጃም ሩሲያ በኢትዮጵያ ደም መፋሰሱን ለመግታት ብቸኛው መፍትሄ የተኩስ አቁም ነው አለች። የኢትዮጵያን ወቅታዊ ሁኔታ እየተከታተለች እንደምትገኝ ያመለከተችው ሩሲያ ደም መፋሰሱን ለመግታትና የሰብአዊ አቅርቦትን ለማሻሻል ብቸኛው መፍትሄ የተኩስ አቁም መሆኑን ገልጻለች። በአገሪቱ የውጭ ጉዳይ ሚኒስቴር የትዊተር ገጹ ላይ በቃል አቀባዩዋ ማሪያ ዣካሮቫ በኩል በተነበበው መልእክት ሩሲያ በኢትዮጵያ በመንግስት ጦርና በህወሀት መካከል የቀጠለውን ጦርነት ሀገሪቱ እየተከታተለች ስለመሆኑም ሰፍሯል። 9 ወራት ባስቆጠረው በፌዴራል መንግስትና በህወሀት ኃይሎች መካከል በሚደረገው ጦርነት በመንግስት በኩል ከሰኔ 21 2013 ጀምሮ የተናጠል የተኩስ አቁም ታውጆ መከላከያ የመቀሌ ከተማን ለቆ የወጣ ቢሆንም በህወሀት በኩል የተኩስ አቁሙን ለመቀበል በመጀመሪያ ሰባት ቀጥሎም አምስት ቅድመ ሁኔታዎች መቀመጣቸው ይታወቃል። በትግራይ ክልል የተጀመረው ጦርነት በአሁኑ ወቅት ህወሀት ወደ አጎራባች አማራና አፋር ክልሎች በመግፋቱ ተዛምቶ መቀጠሉን በየዕለቱ የሚወጡ መረጃዎች ያመለክታሉ። በመጨረሻው መረጃችን የኢኮኖሚ አሻጥሮችን በመፍጠር ያለ አግባብ የዋጋ ጭማሪ በሚያደርጉ ላይ እርምጃ እንደሚወስድ የአዲስ አበባ ከተማ አስተዳደር አሳወቀም። የአዲስ አበባ ከተማ አስተዳደር የኢኮኖሚ አሻጥሮችን በመፍጠር ያለ አግባብ የዋጋ ጭማሪ በሚያደርጉ፣ ሰው ሰራሽ የምርት አቅርቦት እጥረት በሚፈጥሩና የሕዝቡን የተረጋጋ ኑሮ ለማወክ ብሎም አገር ለማፍረስ በሚሰሩና በሚተባበሩ የሕዝብና የሀገር ጠላቶች ያላቸው ላይ የማያዳግም እርምጃ እንደሚወስድ አስታውቋል። ይህን ተግባር በበላይነት የሚመራና የሚከታተል በፌዴራል መንግስትና በከተማ አስተዳደሩ የተዋቀረ ግብረ ኃይል መቋቋሙን የከተማው ምክትል ከንቲባ አዳነች አቤቤ ገልጸዋል። ምክትል ከንቲባ አዳነች አቤቤ የአዲስ አበባ ከተማ ነዋሪ በዚህ ተግባር ላይ እየተሳተፉ ያሉ ተቋማትና ግለሰቦችን በመጠቆምና በማጋለጥ እንዲተባበር ጥሪ አቅርበዋል። በቀጣዩ መረጃችን ተሰናባቹ የዛምቢያ ፕሬዝደንት ለ60 እስረኞች ምህረት አደረጉ። ተሰናባቹ የዛምቢያ ፕሬዝደንት ለ60 ፍርደኛ እስረኞች ምህረት አድርገዋል። በደቡባዊ የአፍሪካ ክፍል የምትገኘው ዛምቢያ ባሳለፍነው ሳምንት ባካሄደችው ፕሬዝደንታዊ ምርጫ የተቃዋሚ ፓርቲ መሪ የሆኑት ሂቺሊ ማሸነፋቸው ይታወሳል። በዚህ ምርጫ ላይ የተሸነፉት የወቅቱ የሀገሪቱ ፕሬዝደንት ኤድጋር ሉንጉ ስልጣናቸውን ለሀገር ፕሬዝደንት ለማስረከባቸው በእስር ላይ ላሉ ዜጎች ምህረት ማድረጋቸውን ሲጂቲኤን አፍሪካ ዘግቧል። ፕሬዝደንቱ በሀገሪቱ የተለያዩ እስር ቤቶች ያሉ ነገር ግን ሕመም ያለባቸው፣ በእድሜ የገፉ ሴቶችና በፖለቲካ ምክንያት ታስረው የነበሩ በድምሩ 60 እስረኞች ምህረት ተደርጎላቸዋል ተብሏል። ፕሬዝደንቱ ለእስረኞቹ ምህረት ያደረጉት በዛምቢያ ህገ መንግስት መሰረት እንደሆነ የተገለጸ ሲሆን፣ በተለይም በፕሬዝደንቱ ላይ ትችቶችን ይሰነዝሩ የነበሩ እስረኞች በምህረቱ እንዲፈቱ መደረጉ ብዙዎችን አስገርሟል ተብሏል። በመጨረሻም ኢንሳ ፌስቡክንና ትዊተርን በሀገራዊ የማህበራዊ ትስስር ገጽ የመተካት እቅድ እንዳለው አስታወቀም። ኢትዮጵያ ፌስቡክንና ትዊተርን ሊተካ የሚችልና ቢያንስ በሀገር አቀፍ ደረጃ ለመጠቀም የሚያስችል ሀገራዊ የማህበራዊ ትስስር ገጽ የመተግበር እቅድ እንዳላት የኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ ዋና ዳይሬክተር ሹመቴ ግዛው ዶክተር አስታውቀዋል። ዶክተር ሹመቴ ግዛው አንዳንድ ማህበራዊ ሚዲያዎች ለፖለቲካ ኃይሎች መጠቀሚያ ሆነዋል ያሉ ሲሆን፣ አሁን ባለንበት ሁኔታም ፌስቡክና ትዊተርን ለአብነት አንስተዋል። ኢትዮጵያዊ የሆኑና እውነትን የያዙ ማህበራዊ ሚዲያዎች ላይ የሚሰራጩና ተጽዕኖ ሊፈጥሩ የሚችሉ መልእክቶች ካሉ ፌስቡክ በአስቸኳይ እንዲጠፉ እያደረገ ነው ያሉት ዶክተር ሹመቴ ትዊተርንም አሁን ጀምሯል ሲሉ ተናግረዋል። በተጨማሪም ኢትዮጵያዊ እውነታ ይዘት ያላቸው፣ ለሀገር ግንባታ የሚውል፣ አንድነትን፣ ፍቅርንና ሰላምን የሚሰብኩ ይዘቶችን የሚያሰራጩ የፌስቡክ ተጠቃሚዎች ገጾች እየተዘጉ መሆኑንም ጠቅሰዋል። ፌስቡክ ከዚህ ቀደም ከኢንሳ ጋር ይሰራሉና የመንግስት ደጋፊ ናቸው በሚል የተለያዩ ገጾችን ዘግቻለሁ ማለቱን ያስታወሱት ዋና ዳይሬክተሩ ገጾቹ የምንም ይሁኑ የማን ትክክለኛ መረጃ እስከያዙ ድረስ መዘጋታቸው ተገቢና ፍትሃዊ አይደለም ሲሉም አስታውቀዋል። አሁን ላይ ተቋማቱ እየወሰዱት ያለው ተግባር ገጽ መዝጋት ነው ብሎ ለመውሰድ ይከብዳል ያሉት ዋና ዳይሬክተሩ የገጾቹ አዘጋግ የዘመቻ መልክ ያለው ነው ሲሉም ተናግረዋል። ከዚህ በተቃራኒ የሚሰሩ አካላት ደግሞ ያለማንም ከልካይ ምንም ማስጠንቀቂያ ሳይሰጣቸው እንደፈለጉ መረጃ ሲያሰራጩ እንደሚስተዋልም አስታውቀዋል። ዴሞክራሲን አስፍነናል፣ የዴሞክራሲ አቀንቃኝ እኛ ነን በሚሉ ሀገራት የለሙ እነዚህ የቴክኖሎጂዎች ሰዎች ሀሳባቸውን መግለጽ መብትን የሚከለክሉ ከሆነ ሌላ ችግር እንዳለ ማሳያ ነውም ብለዋል። እነዚህን የማህበራዊ ትስስር ድረገጾች የሆነ አካል ወይም መንግስት ሳይዛቸው አይቀርም ያሉት ዋና ዳይሬክተሩ ችግሩን ለመቅረፍ ከሁለቱ ተቋማት ጋር ግንኙነት በመፍጠር ለመስራት ሙከራ እየተደረገ ስለመሆኑም አስታውቀዋል። እነዚህ የማህበራዊ ትስስር ገጾች የኛ አይደሉም ያሉት ዶክተር ሹመቴ የሚያዋጣን ነገር የራሳችን የሆነ ፌስቡክንና ትዊተርን ሊተካ የሚችል እንዲሁም ቢያንስ በሀገር አቀፍ ደረጃ ለመጠቀም የሚያስችል የማህበራዊ ትስስር ገጽ መፍጠር ነው በሚል እየተሰራበት መሆኑን አስታውቀዋል።
አሁን ላይ በኢትዮጵያ ውስጥ የለሙ የኮሚኒኬሽን ፕላትፎርሞችን ወደ ሙከራ መግባታቸውንም ዋና ዳይሬክተሩ አክለዋል። ከእነዚህም ውስጥ ለስብሰባ የሚሆኑ የኮሚኒኬሽን እንዲሁም የመረጃ መለዋወጫ መተግበሪያዎች አሁን ላይ እየለሙና በሙከራ ደረጃ እየተሰራባቸው ያሉ መሆኑንም ጠቅሰዋል። አስፈላጊው መሰረተ ልማት ተሟልቶላቸው በቅርቡ ሙሉ ለሙሉ ለኢትዮጵያ ሕዝብ የሚለቀቁ መሆኑንም ዶክተር ሹመቴ ነግረውኛል ብሎ አል ዐይን ዘግቧል።